የሀገር መከላከያ ሰራዊት እያደረገ ላለው የህልውና ዘመቻ የሀረሪ ክልል ያሰባሰበውን የገንዘብና የአይነት ድጋፍ ለመከላከያ ሚኒስቴር ዛሬ አስረከበ። የተሰበሰበው የአይነት ድጋፍ ከ4 ሚሊዮን ብር በላይ ወጪ የተደረገበት ሲሆን ከአይነት ድጋፍ ውጪ 10 ሚሊዮን ብር የገንዘብ ድጋፍ መደረጉም ተገልጿል። ከህብረተሰቡ የተሰበሰበው የበሬ፣ የፍየል፣ የበሶ፣ የብስኩት፣ የዳቦ ቆሎና ቴምር ድጋፍ በ9 አይሱዙ ተጭኖ ዛሬ የመከላከያ ሚኒስቴር ቅጥር ግቢ ደርሷል። በድጋፍ ርክክቡ ላይ የተገኙት የመከላከያ ሚኒስትር ዴኤታ ማርታ ሎጂዊ ክልሉ ላደረገው ድጋፍ ምስጋናቸውን አቅርበዋል።
የሀረሪ ክልል ላደረገልን ድጋፍ፣ ለሰጠን ትልቅ ሞራል፣ ህዝቡ ደግሞ ከመንግስታችን ጎን ከሰራዊታችን ጎን መሆኑን ስለገለጸ ይሄን ሁል ጊዜም እያደረጉ ነው ያሉት። አሁንም ዛሬም የተደረገው በጣም ሰፊ ነው። ወደፊትም ተጠናክሮ እንደሚቀጥል ህዝቡ ከመንግስታችን ጎን እንደሆነ ለማረጋገጥ ችለናል። ይሄ በጣም ጥሩ ነው ማለት ነው።
በክልሉ የተሰበሰበውን ድጋፍ በማስተባበር አዲስ አበባ ድረስ በማምጣት ለመከላከያ ሚኒስቴር ያስረከቡት መሐመድ አህመድ በበኩላቸው ድጋፉ በክልሉ ሕዝብ የተሰበሰበ መሆኑን በመናገር ለሀገር መከላከያ ሰራዊትና ለህልውናው ዘመቻ የሚደረገው ድጋፍ ቀጣይነት ይኖረዋል ብለዋል።
አሁን ይዘን የመጣ ነው ወደ 9 መኪኖች ናቸው በአይነት ይዘን የመጣ ነው። ያው የብር ድጋፍም ወደ 10 ሚሊዮን፣ አጠቃላይ በድምሩ ወደ 14 ሚሊዮን የሚገመት፣ በብር ሲገመት ብሩ 10 ሚሊዮን፣ ወደ 4 ሚሊዮን ደግሞ የቁሳቁስ ግምቶች ናቸው ይዘን የመጣ ነው። ኢትዮጵያ ተነክቶ የሚቀመጥ አንድም ህዝብ የለንም። ስለዚህ ሰፋ ያለ እንቅስቃሴ ነው እየተደረገ ያለውና ይሄ ድጋፍም ቀጣይ እስከ ህይወት መስዋዕትነት ድረስ የምንቀጥል ይሆናል።